ሰላሙ አለይኩም ወራህመቱላህ ወበረካቱ። እንዴት ናችሁ ውድ አድማጭ ተመልካቾቼ? ሰላም ብያለሁ ጓደኞቼ። እስቲ ዛሬ አንዳንድ መልካም መልካም የተሰሙ ዜናዎች አሉ። አንደኛው ሞንጆሪኖ ናውት ሞንጆሪኖ እንግዲህ አይሆኑ ሆነው ተይዘዋል። ሞንጆሪኖ ዛሬ በራያ አካባቢ ላይ ተይዘዋል። አፈር ግጠው አፈር መስለው ተይዘዋል ሞንጆሪኖ። ሌላው የዓለም ጤና ድርጅት ነው። እሱም ክስ ሊቀርብበት ነው። እንግዲህ በባለፈው ዓመት ለሰላም ኖቤል ሽልማት የታጨው አሜሪካዊ የምጣኔ ሀብት ባለሙያ ዴቪድ ስታይማን በኢትዮጵያ ከ2013 እስከ 2015 ለተፈጸመው የዘር ማጥፋት የዓለም ጤና ድርጅት ኃላፊ የሆኑት ዶክተር ቴዎድሮስ አድሃኖም አንደኛ ጥፋተኛ ናቸው ብሎ እንግዲህ በመወንጀል በ International Criminal Court ክሱን አቅርቦባቸዋል። እሱም እንግዲህ ይሳካለት ነው የምንለው። እንግዲህ ቴዎድሮስ አድሃኖም እንደሚታወቀው ብዙ እናቶቻችንን እህቶቻችንን መሀን ያደረገ ሰው ነው። እሱም እንግዲህ እንደዚህ አይነት ክስ ቀርቦበታል ተብሏል። ሌላው የመተከል ጉዳይ ነው። የመተከል የሚገርም ነው። እንግዲህ በመተከል ዛሬ በሚገርም ሁኔታ በቤንሻንጉል ጉሙዝ ክልል በመተከል ዞን አሁንም የሰው ደም እየፈሰሰ ነው። እነሱም የድረሱልኝ ጥሪ እያሰሙ ነበረ። እንግዲህ ዛሬ በማሳ ላይ ነው። የሚገርመው ደግሞ የእነሱ በአዝመራቸውን በሚሰበስቡበት ሰዓት ነው እንግዲህ የሚገርም ግድያ የሚፈጸምባቸው። የእነሱን በጣም የሚያሳዝን ነው። ባለስልጣኖቹ ይችን ነገር እንክት አድርጎ ያውቋታል ማለት ነው። ያው ባለስልጣን ነን ተብዬዎች ናቸው ይህን ሁሉ ለዚህ ሁሉ እልቂት የሚዳርጓቸው። ባለስልጣኖች እጃቸው ረጅም ነው። እኔ የፌዴራል መንግስትም እንዴት ዝም እንዳለው ይህንን የጉምዝ እንትን ማለት ነው። የሚገርም ነው። በሚገርም ሁኔታ በቃ ለሰው ልጅ ደም በጭራሽ የማይሳሱ ናቸው። የማይሳሱ ማለት ነው። እንግዲህ ዛሬ የድረሱልን ጥሪ እያሰሙ ነው እንግዲህ የዋሉት። ማንም ሊደርስላቸው የለም። መከላከያም እኔ ምን እንደሆነ አላውቅም። እስከ ዛሬ የሚማኘው በእነዚህኞቹ በህዋቶች ነበር። ህዋቶች እንደዚህ ያደርጉ እነሱ መሳሪያ እየሰጡ እነሱ ነበር የሚባለው። እስኪ አሁን ደግሞ በምን እንደሚማኝ ነው። በኦሮሚያም ክልል ልክ እንደዚሁ ነው። እንግዲህ በእነዚህ በሁለት ክልሎች እጅግ በጣም አስቸጋሪ ነገር ነው ማለት ነው። ይህንን ውስጠ ሚስጥር ከፌዴራል እስከ ክልል መንግስታት ድረስ በደንብ የሚያውቁት ነገር ነው። ያው ለማንኛውም ሰው ግልጽ የሆነ ነገር ነው ማለት ነው። እነሱ መከላከያውን ቢያዙት በስነ ስርዓት ቢቀመጥና እዛ ቦታ ላይ እንትን ቢባል ይሄ ነገር እንደማያቅት እንደማያሸንፍ ይታወቃል። እንኳን እነዚህን ክላሽኮፍ ክላሽ ይዘው በዳገት ለዳገት እንትን ጫካ ለጫካ በሚሄዱ ሽፍታዎች አይደለም፣ ትክክለኛ መሳሪያ የሚያዙት ጋር ተፋልሞ ያሸነፈ መከላከያ ሰራዊት እያለን እነዚህን ሽፍታዎች መያዝ መቆጣጠር አቅቶት አይደለም መቼም። ስለዚህ በጣም ችግር አለ ማለት ነው። ሌላው የኢትዮጵያ አየር መንገድ ወደ መቀሌና ባህር ዳር በረራ ጀምሯል። የኢትዮጵያ አየር መንገድ በባህር ዳርና መቀሌ ከተሞች የበረራ አገልግሎት እንደገና እንደሚጀምር አስታውቋል። ያው መቀሌ ዛሬ በስፖርተኞች ጀምረዋል። ያው ስፖርተኞች ዛሬ በረራ አድርገዋል። ዛሬ ያው ተጀምረዋል መቀሌ ላይ፣ ደስ የሚል ነገር ነው። ግን በሚገርም ሁኔታ እንግዲህ ዛሬ በራያ ኦፍላ ላይ እንግዲህ ዛሬ ሞንጆሪኖ እና አንዳንድ የእሳቸው ባልደረቦች እንግዲህ በቁጥጥር ስር ውለዋል። ፈትለወርቅ እንግዲህ ዛሬ ተይዘዋል። በሚገርም ነው የተያዙት ነው የሚባለው። ጠቁረውም ከስተውም እንግዲህ ተይዘዋል ብዙዎቹ። ይህንን በራያ ኦፍላ ኮረም ተቆርጦ የቀረው የጁንታ ቡድን ዛሬ ልኩን አግኝቷል። እንግዲህ ይህንን የተቆረጠው ቡድን እንግዲህ ዛሬ በቁጥጥር ውስጥ ውሏል። ከትናንት ጀምሮ በባለፈው ሁለት ድሮኖች እንግዲህ ካሜራ እየቀረጹ ነበረ ተብሏል። ያንን አካባቢ በካሜራ ተቀርጿል ተብሎ ነበር። ያው በዚህ እንግዲህ ዛሬ መከላከያ ሰራዊታችን ተሳክቶለታል።
ይሄም እንግዲህ ሰብልዬም ተይዘዋል። ፈትለወርቅ ገብረ እግዚአብሔር ተይዛለች። እንግዲህ እሷም ከፍተኛ የትህነግ ማዕከላዊ ኮሚቴና የጁንታው ከፍተኛ አመራር ነበረች። እሷም ሁለተኛ አንደኛ ረዲእ ፎርም እሱም ተይዘዋል። እንግዲህ ዛሬ እነዚህ መሰል ደስ ደስ የሚሉ ነገሮች አሉ። ግን በሚገርመው ግን እኔ በጣም የሚያሳዝነኝ የኦሮሚያና የመተከል ጉዳይ ነው። እጅግ በጣም ለሰው ነፍስ የማይሳሱ ዜጎች ናቸው እዚያ የተፈጠሩት። ምን አይነት እንደሆኑ አይታወቅም። እዛ እንግዲህ ያለው ሰዎች ናቸው። እነዚህ አማራዎች ማለት ሰዎች ናቸው፣ የሰው ዘሮች ናቸው። እንዴት አድርጎ አብሮ የኖረ የተዋለዱ ናቸው እዛው እንዴት ለምን እንደሚጎላቸው ለምን ግን ይህንን ነገር እኮ የሚያደርጉት ያው ባለስልጣኖች ናቸው። ያው የታወቀ ነው። ምንም ማድረግ አይቻልም። እንግዲህ ባለስልጣን የፌዴራል መንግስቱ ይህንን ነገር እንግዲህ ካላስታገሰ እጅግ በጣም አደገኛ ነገር ይፈጠራል። አደገኛ ነገር ይፈጠራል። ይሄ ነገር በጣም የሚያሳስብ ነገር ነው። ይሄ የእርስ በርስ ነገር፣ የብሔር ነገር እጅግ በጣም የሚያስቸግር ነገር ነው። ይሄ ብሔር ነክ ነገር አብሶ ይሄ ብሔር ነክ አንደኛው ክልል አንዱ ቦታ ሲጠቃበት አንደኛው ደግሞ እዛው እሱ ስር ያሉትን ነገሮች ለማጥቃት ይሞክራል። ይሄ ነገር እንደዚህ እንዳይስፋፋ፣ እንደዚህ አይነት ነገር እንዳይፈጠር እጅግ በጣም ጥንቃቄ በተሞላበት መንግስት ቢጮህ ቢለፈለፍለትም ቢለፈለፍለትም ምንም መስሚያ ነገር የለውም። ምን እንደሚደረግ ብቻ አስቸጋሪ ነው። ግን የአማራ ክልል ተወላጆች ተለይተው የሚደረገው ነገር እጅግ በጣም ያማል፣ ይዘገንናል። እውነት በጣም በጣም የሚያም ነገር ነው። መቼ እንደሚቆም አይታወቅም። እና እንግዲህ እንደሚታወቀው ያው አማራ ክልል ብዙ የብሔር ብሔረሰቦች አሉ። ኦሮሚያ አለ። ሁሉም አሁን እነዚህ ጉምዞች ራሱ ጎጃም ውስጥ አሉ። የሚገርም ሁኔታ በሚገርም ማለት ነው። ያው ግማሹ ወደ መተከል ነው፣ ግማሹ ደግሞ ወደ ጎጃምም አካባቢ ተቆርጦ ይቀራል። እዛ እንግዲህ እነዛ ሲጠቁ እነዚህኞቹ ደግሞ የመኖር ተስፋቸው ምንድን ነው ነው ዋናው ቁም ነገር። አሁን ምሳሌ ኦሮሚያ ክልል እንደዚህ አይነት ግፍ በሚበዛ ሰዓት፣ እንደዚህ አይነት ብዙ ነገር እልቂቶች በሚፈጠሩ ሰዓት፣ ዘግናኝ ድርጊቶች በሚፈጠሩ ሰዓት እነዛ ኦሮሚያ ውስጥ ያሉ እዚህ እንግዲህ ወገን አላቸው፣ ዘመድ አላቸው፣ አባት እህት አላቸው፣ ምን አላቸው። እነዚህ ደግሞ አማራ ክልል ውስጥ የሚኖሩ ኦሮሞዎች ምን አይነት ተስፋ አላቸው የመኖር? በስጋት አይኖሩም ወይ? ይሄ ነገር አያሰጋቸውም ወይ? ለነሱ በጣም የቤት ስራ የሆነ ነገር ነው። የሚገርም ሁኔታ ግን መንግስት እንዴት ዝም እንዳለ እኔ ብቻ አንዳንድ ጊዜ በጣም ይገርማል። ያለ የሌለ ለኃይሉን ተጠቅሞ ነው አሁን ህወሓቶችን መቀሌ ከገቡበት ጉድጓድ ገብቶ እየያዛቸው ያለው ማለት ነው። እነዚህን ሽፍቶች እንዴት መያዝ ያቅተዋል? እነዚህም እኮ አንድ ሽፍታ ናቸው። ሽፍታ ማለት ያው እነዛም እኮ የሰሩት ነገር የላቸውም። ህወሓቶችም ቢሆኑ የሰሩት ስራ የላቸውም። ያው የሰው ነፍስ ነው ያጠፉት። እነዚህም የሰው ነፍስ ነው የሚያጠፉት ያሉት ማለት ነው። ስለዚህ የኦሮሚያ ክልል ርዕሰ መስተዳደር እና የቤኒሻንጉል ጉሙዝ ርዕሰ መስተዳደር እዚህ ውስጥ እጃቸው አለመኖሩ በምን ይታወቃል? ይህ ነገር ሲፈጸም አሁን ኦሮሚያ ክልል ሰልጥኖ የተቀመጠ ሚሊሻና ልዩ ኃይል የጉድ ነው። የሆነ ደቡብ ኮሪያን አስመስለው ነው ያስመረቁት። ግን ይሄ ያስመረቁት መከላከያ ሰራዊት እንደው እውነት ከሆነ አሁን እነዚህን ሽፍቶች መያዝ አቅቶት ነው? እነዚህን ጫካ ውስጥ የገቡ ሽፍታዎች፣ እነዚህን የንጹሐን እንደሚያፈሱ ሽፍታዎች መያዝ አቅቶት ነው? መያዝ አቅቶት አይሆንም መቼም። እና ስለዚህ ይሄ ነገር አካሄዱ በጣም እጅግ በጣም የከበደ ስለሆነ መንግስት አፋጣኝ እርምጃ መውሰድ አለበት። በሁለቱ ክልሎች ከ2 ዓመት በለጣቸው፣ ኧረ ከዛም በላይ በለጣቸው። ያው ብሔር ተኮር ጥቃት እያደረጉ በቤኒሻንጉል ይኸው ያላቆመ ነገር ነው። አንድ ጊዜ በህወሓቶች ይመሃኛል፣ አንድ ጊዜ በኦነግ ይመሃኛል፣ ሲፈልጉ በክልሉ ባሉ ጉምዞች ይመሃኛል። ግን እስካሁን ድረስ የሰው ልጅ ደም እየፈሰሰ ነው። ደሙ እስካሁን ድረስ አልቆመም።
ስለዚህ ይሄ የፌዴራል መንግስትም የክልል መንግስታቶችም አፋጣኝ መልስ ካልሰጡት አሁንም ሌላ ደም ሊፈጠር ነው። አሁንም አማራ ክልል ያሉ ኦሮሞዎች፣ አማራ ክልል ያሉ ጉምዞች እነሱም የማይጠፉበት ምክንያት የለም። አሁንም እዛ ጋር የሚፈሰው ደም እዚህም ያማል። ይህንን መንግስት እንዴት ነው ከግምት ውስጥ የማያስገባው? እና እውነት በጣም የሚገርም ነገር ነው። የመንግስት ዝምታ እነዚህን ሽፍታዎች መያዝ አቅቶት አይደለም። መንግስት ጭራሽ መያዝ አቅቶት አይደለም። እነዚህን መያዝ ይችላል፣ ግን መያዝ እንዴት እንዳልፈለገ እንግዲህ አላሁ አለም። መቼም ይሄ የሰው ደም የሚፈስ የሰው ደም አንድ ቀን ጮሆ ይናገራል። እና ጓደኞቼ በጣም አስቸጋሪ ነው። እንደው ለሀገራችን ሁላችንም ዱአ እናድርግ። ሰላሙ አለይኩም ወራህመቱላህ በረካቱ።